ሰላም ብለናል። እንዴት ናችሁ የድንቅ ቲቪ ቤተሰቦች? እንግዲህ ዛሬ በከተማችን አዲስ አበባ የተዘጋጀ አንድን ትልቅ event ልናስጎበኛችሁ እኔ አቤኔዘር እና ትሩፋት እዚህ ድንቅ ስቱዲዮ ተገኝተናል።
አዎ፣ ባሳለፍነው ሳምንት በሂልተን ሆቴል አንድ ስለ ጥበብና ስለ ጥበበኞች ያተኮረ ትልቅ ፕሮግራም ተዘጋጅቶ ነበር።
በትክክል፣ ይሄም ዝግጅት እንግዲህ ጥበበኞችን በመሞሸር የሚታወቀው ለዛ አዋርድ ነው።
በነገራችን ላይ ለዛ አዋርድ ለ13ኛ ጊዜ እንደተዘጋጀ ታውቃለህ?
በትክክል፣ በአንጋፋው ብርሃኑ ድጋፌ መስራችነትና አዘጋጅነት ለ13 ተከታታይ ዓመታት በአስገራሚና አስደናቂ መልኩ ሲዘጋጅ የቆየው ለዛ አዋርድ በባለፈው ዓመት ባይከናወንም በአሁኑ ዓመት የሁለቱን ዓመት አንድ ላይ በማድረግ ዝግጅቱን አሰናድቷል።
እንግዲህ አንተ እንዳልከው ባሳለፍነው ዓመት በተለያዩ ጉዳዮች ሳይዘጋጅ ቢቀርም ይህ ለዛ አዋርድ በዘንድሮ እንግዲህ በጥምር ተካሂዷል። ሁሌም እንደሚያደርገው ለዛ አዋርድ ከተለያዩ የሀገር ውስጥ የጥበብ ባለሙያዎች በተጨማሪ አንድ የሆሊውድ ባለሙያ እዛው ጠርቶ የክብር እንግዳ አድርጓል።
ልክ ነው። እንግዲህ ለዛ አዋርድን ስናነሳ ከድግሱ ከዝግጅቱ እኩል ምን ትዝ ይለናል? በዕለቱ ጥበበኞች የሚለብሱት አለባበስ ነው።
እውነት ነው። ታዲያ በዚህኛው የዘንድሮ የለዛ አዋርድ ምን አዲስ ነገር ተስተውሎ ነበር? የእኛም ጥያቄ ነው።
ድንቅ ቲቪ ይሄንን ዝግጅት በሚገርም ሁኔታ አዘጋጅቶላችኋል። ተከታትለን እንመለስ።
Wow፣ በጣም ብዙ ባለሙያዎች አምረውና ተውበው የታዩበት ትልቅ event ይመስላል።
በጣም ደስ የሚል ነው። እንግዲህ እንደምናየው ከሆነ ድንቅ ቲቪም አዘጋጁ ብርሃኑ ድጋፌን ጨምሮ ሌሎች የጥበብ ባለሙያዎችን ቃለ ምልልስ አድርጓል።
አፍቶር ዲዛይን አስውቦ ከላካቸው የድንቅ ቲቪ ቆነጃጅቶች ከማን ጋር ቆይታ እንዳደረጉ ተከታትለን እንመለስ።
ሰላም ውድ ድንቅ ቤተሰቦች፣ እንደምን አላችሁ? እኔ ሁሳናና
እኔ ሰብሪና ዛሬ በአንድ event ላይ ተገኝተናል።
በተለያዩ የኪነ ጥበብ ዘርፎች በህዝብና በዳኞች ምርጫ የኪነ ጥበብ ባለሙያዎችን የክብር ሽልማትና እውቅና የሚሰጠው ለዛ አዋርድ ለ13ኛ ጊዜ የክብር ባለሙያዎችን ከፍ ሊያደርግ ፕሮግራሙን ጀምሯል።
እኛም ይህ ፕሮግራም ምን ይመስላል የሚለውን ለእናንተ ለድንቅ ቤተሰቦቻችን ለማስቃኘት እዚህ ተገኝተናል። መልካም ጊዜ።
እንግዲህ 12ኛው እና የ13ኛው የለዛ award show በጣም የዛሬው ደግሞ ደመቅ ብሎብኛል።
አይደለ?
አንድ ሁለት ሶስት የተገኝቻለሁ እውነት ለመናገር። የዛሬው vibe ኡ ራሱ ደስ ይላል። የመጡት እንግዶች በጣም የእውነት ለመናገር ደስ ደስ የሚሉ ናቸው።
በጣም።
እንግዲህ አሪፍ አሪፍ ነገር እንጠብቃለን ብዬ አስባለሁ።
ፕሮግራማችን በህግ አምላክ ተከታታይ የቴሌቪዥን ድራማ ነው። በዛም ላይ ደግሞ የህሊና ገጸ ባህሪ ወክዬ ነው የምጫወተው። በዛ ተደርግ ያለው ድራማችን ትንሽ ከህግ ጋር የተያያዘ ቆንጆ ድራማ ነው። እጩ ቢደረግም የሚገባው አይነት ድራማ ነው።
ዛሬ ሁለት ዘርፎች እጩ እንደሆንክ ሰምተናል። Congratulations፣ እንኳን ደስ አለህ። እሺ፣ እንዴት ነው? እስኪ ስለሱ አንዳንድ ነገር በለን።
አሪፍ ነው እንግዲህ ስሜቱ እዚህ ቦታ ላይ መምጣት ራሱ ትልልቅ አርቲስቶች የተሳተፉበት ትልልቅ አንጋፋና ወጣት አርቲስቶች አሉበት እና እንግዲህ ዛሬ ባናሸንፍ እንኳን ለነገ ለከነገ ወዲያ ለምንሰራው ስራ ብርታት ስለሚሆነ ይህን እድል እንግዲህ አግኝቼ እዚሁ nominee በመሆኔ ትልቅ ደስታ ነው የሚሰማኝ። ሁሉንም ለዛና crew thank you very much ማለት እፈልጋለሁ።
እንግዲህ ተወዳጇ ተዋናይት ማህደር አሰፋ በዶቃ ፊልም ከአሜሪካ ጉዞዋ በኋላ በሀገር ውስጥ award ስትገኝ የመጀመሪያው ይመስለኛል።
እውነት ነው። እንግዲህ የተለያዩ የጥበብ ባለሙያዎችን እያየን እንገኛለን። ሙሉ አለም፣ ትዕግስት እንዲሁም ደበሽም ተገኝቶበታል።
ጆኒ ራጋንም እያየው ነው። አብርሃም ወልዴ ያለ፣ ሸዋንዳኝ ያለ፣ ብዙ የጥበብ ባለሙያዎችን እንግዲህ እኔም እያየው ነበረ።
የሚገርም ነው። በጣም ታላላቅና ብዙ ቦታ የማይታዩ አርቲስቶቻችንን ወይም የጥበብ ባለሙያዎችንን እዚህ የለዛ አዋርድ ላይ ተገኝተዋል።
እንግዲህ እንዳየሽው በጣም ብዙ አርቲስቶች አምሮባቸው ድምቅ ብለው መጥተዋል። ፕሮግራሙም ደግሞ በጣም ነው የሚያምረው።
በጣም ቆንጆ ነው። እንዴት አየሽ?
እኔ በጣም ወድጄዋለሁ።
ወድጄዋለሁ።
በነገራችን ላይ የድንቅ ቲቪ co-founder የሆነው ይህደጎ አቤሴሎም ባቢ ለዛ አዋርድን ለመታደም ሲገባ የእኛ ባልደረቦቻችን ስሜቱን ጠይቀውት ነበረ። እሱን ተከታትለን እንመለስ።
አዎ፣ ለዛ Awards is my first time። በጣም ተገርሜያለሁ። ያምራል። እንደዚህ አልጠበቅኩትም ነበረ። So ደስ ብሎኛል እዚህ በመምጣቴ። ቆንጆ ነው። Entertainment industry ው ያደገ ነው እና ደስ ይላል አይደል? We really are, I think አርቲስቶች ምናምን ይህንን ኢንዱስትሪ ያሳደጉ ነው። Entertainment, it's very powerful medium። የትም ዓለም በጣም ቦታ የሚሰጡት ነገር ነው። Honestly, content, because ሀገራችንን culture ኣችንን የሚያስተዋውቅ ነገር entertainment ነው፣ right? ስለዚህ I mean እንደዚህ አይነት ነገር ሲዘጋጅ መንግስትም they have to know, wow, this thing is serious። ይሄንን ነገር ደግሞ ብዙ እነዚህ አርቲስቶች ብዙ ሰዎች የሚያደርጉት ካለ ምንም አይነት ድጋፍ ነው። Imagine እንደ ሌላው አገር ድጋፍ ቢሰጥ ኢንዱስትሪው የበለጠ ያድጋል አይደል? ስለዚህ ለእኔ ትልቅ ትልቅ ነገር ነው። ገና ያድጋል። So I'm excited። ውስጥ ገብቼ ደግሞ ያለውን ነገር እስከማይ በጣም ጓጉቻለሁ።
እስኪ ስለ ድንቅ ቲቪ ንገረን። ምንድነው feature ኡ? እንዴት ታሰበ?
Entertainment based ግን የተወሰነ message ም ለማስተላለፍ and so we want to be የተለየን kind of ያልተለመደ ነገር ለመስራት ነው የምንፈልገው። ብዙ ነገር እየሰራን ነው። አዳዲስ የሚወጡ ነገር አለ። ስለዚህ ጠብቁ። That's ድንቅ ቲቪ። We are unique። ስለዚህ please ተከታተሉ ድንቅ ቲቪ። ለጊዜው YouTube ላይ ነን and then ለወደፊቱ ደግሞ subscribe አድርጉ። Definitely like, subscribe, share, right?
በቀጣይ እንግዲህ ድንቅ ቲቪ ከዚህ በላቀ መልኩ ለ entertainment የእድገት ስራ ትልቅ ስራ እንደሚሰራ ተስፋ እናደርጋለን።
እስኪ ሌሎች ውስጥ 13ኛው የለዛ አዋርድ ሽልማት ላይ የተገኙት ሰዎች ስሜታቸው ምን ነበረ? ተከታትለን እንመለስ።
እንግዲህ ለዛ አዋርድ በየዓመቱ እየደመቀ እያማረ ነው የሚመጣው። ዛሬ እንግዲህ ስታንዳርድ ጠብቆ በጣም በሚያምር አቀባበል ያጓጓል። እንደገና ልብ ምትሽን ጨምር ነው የሚያደርገው። የእንግዶች ሁሉ በጣም መዘነጥ ደስ የሚል ፕሮግራም እንደሚሆን ከወዲሁ ያስታውቃል።
እንግዲህ በ13ኛው የለዛ አዋርድ ላይ ለኢትዮጵያ ኪነ ጥበብ ትልቅ አሻራውን ያሳረፈ ታላቁ ድምፃዊ ንዋይ ደበበ የህይወት ዘመን ተሸላሚ ሆኗል።
በጣም ደስ የሚል ነው። እንግዲህ ንዋይ ደበበ ለረጅም ዓመት በግጥም ድርሰት፣ በዜማ ድርሰት እንዲሁም ደግሞ በማንጎራጎር ሲያስደስተን ቆይቷል። ይህንን ሽልማት አግኝቷል። የተሰማውን ስሜት እስቲ አንድ ላይ ተከታትለን እንመለስ።
ግጥምና ዜማ ደራሲ የህይወት ዘመን ተሸላሚ ሆኗል ማለት ነው። ይገባሃል ነዋየ።
በእግዚአብሔር ቁጭ በሉ። እኔ አሁን የሚሰማኝ ሰው በህይወት ዘመኑ ሁልጊዜ ምን ነው አበባ ይዘው መቃብሬ ላይ የሚቆሙ ሰዎችን ባወቅኳቸው ብሎ ነው። ዛሬ እኔ የሚሰማኝ ከመቃብር ቀና ብዬ እውነተኛ ወዳጆቼን የማይበት ቀን መስሎ ነው የሚታየኝ። እግዚአብሔር ይስጥልኝ።
በተከታታይ የቴሌቪዥን ድራማ ዘርፍ በስንቱ ድራማ እንግዲህ በሶስት ዘርፎች ተሸላሚ የሆነ ሲሆን በተለያዩ የጥበብ ስራዎቿ የምናውቃት የምንወዳት አርቲስት መስከረም አበራ በስንቱ ድራማና እንዲሁም የሱፍ አበባ በተሰኘው ፊልም በሁለት ዘርፎች ተሸላሚ ሆናለች። ባልደረቦቻችን ከእሷም ጋር ቆይታ አድርገዋል።
መስክዬ እንኳን ደህና መጣሽ፣ እንኳን ደስ አለሽ።
በጣም አመሰግናለሁ የኔ ቆንጆ።
በጣም አምሮብሻል።
Thank you የኔ ፍቅር።
በምን ዘርፍ ታጨሽ?
የዓመቱ ምርጥ ተዋናይት በሱፍ አበባ፣ በስንቱ የዓመቱ ምርጥ ተከታታይ ድራማ best actress ወስጃለሁ።
በቀጣይ ደግሞ በምን ስራ እንጠብቅሽ?
ስራ አለኝ። በጣም ቆንጆ ስራ movie በቅርብ ይወጣል። በጣም ጥሩ ስራ፣ እኔ ደስ ብሎኝ ልቤ ሞልቶ የሰራሁት ስራ አለ፣ በቅርብ ይወጣል።
በዚህ እድሜ እንኳን የምትሰራውን ስራ አንተ ምንም የምታውቀው ነገር የለም። ስራ ስኬታማ ይሁን አይሁን እንኳን ምንም የምታውቀው ታሪክ የለም። አንተ ራስህ ስኬታማ ሁን አትሁን ምንም የምታውቀው ነገር የለም። ጭራሽ ደግሞ የራሴ ድክመት ምንድን ነው፣ ስህተቴ ምንድን ነው ብለህ ራስህን እንደመመርመር ሰው ላይ የራስህን ድክመት ታላክካለህ። እንዲህ ጭራሽ ከዛ ካንተም ብሶ ደግሞ እኔ የምለው ነገር ማውራው ነገር ሰው አይገባውም፣ ማውራው ነገር ዝም ብሎ ተፈንቶ ነው እያልክ የራስህን ስንፍና ሰው ላይ ታላክካለህ። ታዲያ ከዚህ በላይ ስንፍና አለ? ታላቅነት፣ ታላቅነት፣ ታላቅነት።
ቀስተ ደመና መጥተው ሲሸምቱ ስፖንጅ ብቻ አይደለም የሚገዙት፣ አረፍ ብለው ስራዎትን የሚሰሩበት፣ ፊልሞችን የሚያዩበት፣ ምግቦትን የሚያጣጥሙበት፣ አምሽተው ማህበራዊ ሚዲያ የሚከታተሉበት፣ ከሚወዱት ጋር ደግሞ ፍራሽ ብቻ አይደለም ቦታ ነው ይዘው የሚሄዱት። ይህ ሁሉ ለእናንተ ምቾት ተዘጋጅቷል። የደንበኞቻችን አስተያየት የሚያመለክቱት ብዙ ምቹ ነገሮች እንዳሉን ነው።
እንግዲህ ተወዳጇ ድምፃዊት ራሄል ጌቱም በምርጥ የሙዚቃ ቪዲዮ ክሊፕ የዓመቱ ምርጥ ተሸላሚ ሆናለች።
በቅድስት ይልማ የተዘጋጀውና እንዲሁም በማህደር አሰፋ produce ተደርጎ የቀረበው ዶቃ ፊልም የዓመቱ ምርጥ ፊልም በሚል ተሸልሟል ማለት ነው።
አዎ ትሩፋት እንግዲህ ልክ ነው። ተወዳጁ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ደግሞ ነአት በተሰኘው ሙዚቃው የዓመቱን ምርጥ ነጠላ ዜማ ሽልማት አግኝቷል።
የግጥምና ዜማ ደራሲ እንዲሁም ደግሞ የሙዚቃ አቀናባሪ የነበረው ኤልያስ መልካ በተሰየመው ይህ የለዛ አዋርድ ሽልማት ዘርፍ ላይ ድምፃዊ ወግዳዊት ምርጥ አዲስ ድምፃዊ በሚል ዘርፍ ተሸልሟል። ስሜቱንም አጋርቶናል።
ተከታትለን እንመለስ።
ወግዳዊት እባላለሁ። የለዛ አዋርድ 13ኛ የለዛ አዋርድ አዲስ ምርጥ አርቲስት በሚል ዘርፍ አሸናፊ ነኝ።
እንኳን ደስ አለ። እንዴት አየኸው?
ምርጥ ነው። በጣም አሪፍ ነው። እንግዲህ በዚህ እንደዚህ አይነት ሽልማቶች የበለጠ እንድንሰራ የበለጠ እንድንበረታታ ያደርጉናል። እንግዲህ ይሄ የመጀመሪያ ነው። በመጀመሪያ ስራ ደግሞ እንዲመወደድ እንዲመከበር ደስ ያሰኛል። የበለጠ ስራዎች እንድንሰራ ያደርገኛል። ከዚህ ስራ ጀርባ የተሳተፉትን በሙሉ እጅግ አድርጌ አመሰግናለሁ። ቤተሰቦችን እግዚአብሔርንና ሚዲያ ሪከርድስን አመሰግናለሁ። ጓደኞችን።
እሺ እንግዲህ የድንቅ ቲቪ ቤተሰቦች ቆንጆ ቆይታ እያደረግን ነው። አሁን ደግሞ በዓመቱ ምርጥ አልበም ዘርፍ ተወዳጁ ድምፃዊ ግርማ ተፈራ ካሳ ሽልማቱን ጠቅልሎ ወስዶታል። እስቲ ምን አይነት ስሜት እንደተሰማው አብረን ተከታትለን እንመለስ።
እግዚአብሔር ይመስገን በጣም።
እስኪ ሽልማቱን ወደ ካሜራ። በጣም ነው ደስ ያለን። እንኳን ደስ አለ። በሚቀጥለው ዓመትም አሸንፈን እንድንገናኝ። እሺ፣ አመሰግናለሁ።
አርቲስት አለማየሁ ታደሰ እንደዚሁ በምርጥ የቴሌቪዥን ተከታታይ ድራማ ዘርፍ አሸናፊ ሆኗል። በነገራችን ላይ አርቲስት አለማየሁ ታደሰ ከዚህ ቀደም በነበረው የለዛ አዋርድ ሽልማት ላይ አሸናፊ መሆኑ ይታወሳል። በታላቅ ድምቀት የተከናወነው 13ኛው የለዛ አዋርድ እጅግ ደማቅ በሆነ ሁኔታ ተከናውኗል።
ታዲያ አዘጋጆች ውስጥ ስሜታቸው ምን ይመስል ነበረ?
ባልደረባችን ሆሳና ከአዋርዱ አዘጋጅ ከብርሃኑ ድጋፌ ጋር የነበራትን ቆይታ ተከታትለን እንመለስ።
የ13ኛው የለዛ አዋርድ እንዴት አገኘኸው? ከዝግጅታችሁ አንጻር እንዴት ነበር?
ጥሩ ነው፣ እግዚአብሔር ይመስገን። ኪነ ጥበብን ያከበሩ ያደነቁ፣ ሙያተኞችን የሚያበረታቱ አንጋፋ፣ ወጣት፣ መካከለኛ እድሜ ላይ የሚገኙ የኪነ ጥበብ ቤተሰቦች ተሰባስበው እንግዲህ ኪነ ጥበብን ከፍ አድርገን አምሽተናል። ደስ ይላል።
ከውጤቱ አንጻር የሰውና የህዝብና የዳኞች ሚና ምን ነበረ?
የተወሰኑ category ዎች ላይ 50% የድምፅ፣ 50% የህዝብ፣ የተወሰኑ category ዎች ላይ ደግሞ ለምሳሌ የዓመቱ ምርጥ የሙዚቃ ቪዲዮ እና ነጠላ ዜማ የሚሉት category ዎች ላይ 100% የድምፅ፣ የዓመቱ ምርጥ ዘፈን የሚለው ላይ ደግሞ 100% የዳኞች ድምፅ የታየበት ነው። የዘፈን ተሸላሚ እንደዚህ ኮሚቴው የተወሰነ እንደዚህ ነው እንግዲህ ሂደቱ። ስለዚህ ግን በየዓመቱ የተወሰነ ነገር እየጨመርን ከፍ ለማድረግ ሞክረናል። ከፍ እናደርገዋለን ብለን እናስባለን።
ውድ ተመልካቾቻችን ዛሬ የተገኘንበት የለዛ 13ኛው award show ይሄንን ይመስል ነበር።
እንግዲህ እንደተመለከትነው ብዙ የኪነ ጥበብ ባለሙያዎች ሲሸለሙ አይተናል። ፕሮግራሙ በጣም እጅግ ደማቅ ነበረ። እንደወደዳችሁ ተስፋ እናደርጋለን። በሌላ የድንቅ ዝግጅት እስከምንገናኝ ቻው።
ታላቁ ጥበብና ጥበበኞችን ሞሻሪው ለዛ አዋርድ በባለፈው ሳምንት በሂልተን ሆቴል ዝግጅቱን በሚገርም ሁኔታ አሰናድቶ አልፏል።
ድንቅም ይህንን ታሪካዊ ክስተት ለእናንተ ለድንቅ ቤተሰቦቹ እጥር ምጥን አድርጎ በቆንጆ ሁኔታ አሰናድቶ ሲያቀርብላችሁ ቆይቷል።
እንደዚህ አይነት ዝግጅቶች መዘጋጀታቸው ለጥበብ ዓለም እድገት ትልቅ አስተዋጽኦ ስላለው ይህንን ያዝልቅልን ብለናል።
እንግዲህ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ይህ ለየት ያለ ፕሮግራም በድንቅ ስቱዲዮ ይህንን ይመስል ነበር። ዘና እንዳላችሁበት ተስፋ እያደረግን በሌላ ፕሮግራም እስከምንገናኝ ድረስ ቻው
ቻው ቻው።